ምንድን ነው?
ተው እግዚአብሔርን ፍሩ ግን ተው እናንተ ሰዎች።
ምንድን ነው አንተ?
ተው ተው። ድሀ ሰርቶ መኖር አይችልም እንዴ? ከምሰራበት ቦታ እኮ ነው አንጠልጥሎ ይዞኝ የመጣው። ምን አደረኩ? አዎ። ወይኔ እድሌ፣ ወይኔ እድሌ። ድሀ ሰርቶ መኖር አይችልም እንዴ?
ይችላል።
እና ታዲያ ለምንድን ነው የማንሰራው?
ማናት ስራ አለ?
እንዴ? ኧረ ተው ግፍ ነው ግን ተው።
በቃ ምንድን ነው ሙቀት የምትፈጥር አንተ? ሙቀት አትፍጠር። ሸፋዳ ይህን አትበል። ስምህ ማን ነው?
እምብጭ።
እምብጭ።
አዎ እምብጭ።
እምብጭ።
አቤት።
አባት ስም አትበል።
ልምጭ።
ልምጭ። አባት ስም
ሙጭጭ።
ሙጭጭ።
አዎ።
ስሙ ምንድን ነው?
ተው ግን እግዚአብሔርን ፍሩ። እውነቴን ነው እንዴ! ተው እግዚአብሔርን ፍሩ እንዴ!
እንዴት ነው ማንጠልጠል ማለት?
እንዲህ አንጠልጥሎ ነው ይዞኝ የመጣው ከምሰራበት ቦታ እንዴ!
እስቲ ገብርኤልን በል።
እግዚአብሔር እንዴ እያንጠለጠላችሁ ሁሌ ለምን እንዴ?
ለአሁኑ ምንድን ነው የምትሰራው?
Parking ነው የምሰራው።
Parking።
አዎ።
ይሄ parking ማለት ይሄ መኪና ላይ መለጠፍ አይደለም?
አዎ መኪና ላይ መለጠፍ ነው።
ጌታ መኪና ላይ አይደለም የሚለጠፈው።
ምን ላይ ነው የለጠፍከው?
ታንክ ላይ።
ታንክ ላይ።
አዎ።
ባንክ ላይ አላጠፍክም?
እሱም ገና ሀሳብ ላይ ነው።
ሀሳብ ላይ ነው። ውጣ ውጣ።
እሺ።
ቀጥል። ቁምቡርስ።
የኛ ሙሽራ ነሾይ ነሾይ አንቺ ልጅ ደህና ነሾይ ለካ እኛ ያሳዳግን በማር በወተት እንዳታስለምድ የሽሮ ፍትፍት በዝገብር።
አቶ ዘገየ እድሜ?
እንዴ እድሜ ምን ይሰራልሃል? አትጨምርልኝ፣ አቀንስልኝ። ታስፈለገህ ደግሞ በዘመነ ፍዳ ተፈጠርኩ ይኸው ዓመተ ምህረት ድረስ አለው ቆጥረህ ድረስበት አንተው።
ቁጥር ኔፓል ናቸው፣ ጀለሴ ናቸው፣ አያርፉም። ምን ነው አንቀጨቀጭኩ እንዴ? አጋጨውህ?
አይ ችግር የለውም። ግን ቀጥታ ሁለታችሁም አየር ላይ ከህዝብ ጋር ስለሆናችሁ ለምናገራቸው ንግግሮች ጠንቀቅ ብለን መልእክታችንን ብናስተላልፍ የሚል ነው።
እንዴ
አየሩንም ባህሩንም እናውቀዋለን። እባክህ አይደንቀንም።
አየር ላይ ስትል አየር ባየር ነጋዴ አይደለሁም።
ኧረ እባክህ ስለ መድኃኒዓለም እንደሱ አላለህም። ያው እሱ የሚልህ አሁን በየቴሌቪዥኑ ውስጥ በየቤት ውስጥ ትታያላችሁ አድቡ ነው የሚለው። የምነካው አይደለም እንዴ?
ነው እነሱን ተወክሎ አወራለሁ እናገራለሁ ያለ ጭሳም ነው ቁምቡርሱ ነው ቁምቡርሱ።
አቤት።
ና ናውጣ።
አይዞን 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 አይዞን። አድምጡ ለሳጅን ዶክሌ እኛስ ብለን ነበር ገባን ወደ ቤት ተንጠልጥለን መጣን እነ ሳጅን ቤት። ዶክሌ አይተህ ግራና ቀኙን እባክህ ፍታና መንገድ አሳየን። ይጠብቁናል ከውጭ እስከ ቤት እንቦርቃለን ስንገባ ቤት። የእኛማ ዶክሌ ለሰው አዛኝ ነው ይፈታናል ዛሬም አለ ከጎናችን። ያ ትልቁ ጣቴ አውራዬን አውራዬን ሳጅን ዶክሌ ማንጎራጎራዬን። ጠዋት በሰዓቱ እንደምን አደራችሁ?
እኔ
እርሶ አዎ እርሶ እኮ ነው ሳጅንዬ። ማታ በር ከፍቶ እንዴት አመሻችሁ?
እኔ
እርሶ ሳጅን ነው አጥፍተን ብንመጣም ሂዶ ደየቤታችሁ ይላሉ እኮ ዶክሌ ይላሉ።
ይላሉ
እርሶ ሰው
አንተ ለካፊ።
ሰው መተን ብንመጣም ሌላ እንዳይለምዳችሁ፣ ሰው ገለን ብንመጣም ሌላ እንዳይለምዳችሁ፣ ተበተኑ ይለናል ወደ የቤታችሁ። ሳጅን ዶክሌ እንላለን ሁሌ። እንኳን ጣቢያ ቀርቶ የገባ ቀበሌ ይፈቱ ነው ቃሉ የእኛማ ዶክሌ ሌ ሌ ሌ ሌ ይሄን ይመስላል።
እና ግራና ቀኝ ሁሉንም አይተናል፣ ሁሉንም ገምተናል። ስለዚህ ወደፊት አታጠፉም በሚል ጥፋትም እንደሌላችሁ አውቃል።
የለብንም። አዎ።
ለማንኛውም ነፃ እንድትወጡ ሳይሆን አንድ አመት
እ
ይህ አትበል እንድትታሰሩ ወስነናል።
እ
ይህ አትበል።
ጤና ይስጥልኝ። ሮቤል ይኖራል?
ሮቤል አለም የለም ማለት ይቻላል።
ስለ ሮቤል ነው እየጠየቅኩ ያለሁት።
ሮቤል የለም። ተጠቃሚ ከሆንሽ እኔም አለሁ።
Excuse me? What the hell are you talking about? Who are you? Who hired you to be here? I want to talk to Robel. Okay?
አሽሎ ራሴ ጋጭ ገይስ ዩኬ።
What?
ለምንድን ነው የምውጠው? እሺ፣ ስም?
ሄርሞን።
ሄርሞን የኢትዮጵያዊነት ስም አይመስልም። ጾታ?
ሴት።
እሱ በኋላ ይጣራል። እድሜ?
13።
ትንሽ አልበዛ? የምታሻሽው ነገር የለም?
ምን ነው በዛ?
ጉድ ሳይፈላ እውነቱን ትናገራለሽ።
እውነቴን ነው።
ያመንሽውን ግን ጽፋለሁ። በኋላ ግን ይጣራል።
የወንድ ልጅ ደሞዝና የሴት ልጅ እድሜ አይጠየቅም አይደለም የሚባለው?
ይጠየቃል፣ ይመረመራል፣ ይጣራል። ህብረተሰቡን ጭንቅላት ለማስፋት ለማንቦርቃቅ የታሰበ ጥያቄ ነው።
ሽልማቱ ምንድን ነው?
ቀጣዩ አመት በዓል ምንድን ነው?
አመት በዓል ነው።
አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው።
አልገባኝም።
አየሽ፣ በእናትሽ በኩል ሴት ነሽ። ዶሮ ብንሸልምሽ ጥያቄ ቁጥር 1፣ የዶሮ ብልት ስንት ነው?
12።
የወንዱን ነው የምልሽ።
12።
እኔ ብልት ስንት ነው? አንድ ነው። የዶሮ ብልት አንድ ነው። እሺ፣ ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም፣ ንፋስ። ጥያቄ ቁጥር 3፣ የቤት እንስሳ እና የዱር እንስሳ ተመሳሳይ የሆኑትን ሁለቱን ግለጽ።
ድመትና ነብር።
አይደለም።
እንዴ!
የቤት አህያ አለ፣ የዱር አህያ አለ። እሱን ለማለት ፈልጌ ነው። ጥያቄ ቁጥር 4፣ የግሪኩ ፈላስፋ አባባሎች አንዱን ጥቀስ።
እኔ የማውቀው አለማወቄን ነው።
እኔስ? ጥያቄ ቁጥር 5፣ ስፖርት። ድሮግባ ስንት ጎል አገባ? ለምን አገባ? ማን አገባ ብሎት ነው?
ይቅርታ፣ እኔ የምለው ይሄ ነገር ጠቅላላ እውቀት ነው ጠቅላላ ድርቀት?
ድርቀት ብትይ ምን ትዝ አለኝ? የጭንቅላት ድርቀት አለ፣ ሆድ ድርቀት አለ።
ይቅርታ፣ እርስዎን አንድ ጥያቄ ልጠይቆት?
ይቻላል፣ ጠይቂኝ።
የሬዲዮ ሞገድ ለመጀመሪያ ጊዜ የፈለሰፈው ማን ነው?
ታይ፣ እንደዛ አይነት ጥያቄ አትጠይቂ። እኛ እንጠይቃለን እንጂ አንጠየቅም። እኔ ግን መልሱን አላውቅም።
ሌባ ሌባ ገባ። የበለጡ ተዘረፉልኝ። ሌባ ገባለት።
ማን ነው? እኔ ቤት ውስጥ ከሚለቀቅ እኮ ነው ለማየት ፈልጌ ነው የመጣሁት። ሌባ።
ሌባ ያብዬ ወደ ድክክ ያጋሉ።
ባዮሎጂ ጎበዝ ነው ማለት ነው። ቅስቅስ እንዳትል።
ምንድን ነው ነገሩ?
ቅስቅስ እንዳትል።
ሌባ ነዋ። ሌባ ገብቶ እናንተ ዝም ብላችሁ ትተኛላችሁ። ማን ነው ሌባው? ማን ነው?
አይ ነገርኩህ።
እኛ ምን ፕሮግራም ያለው?
በፈለግነው ነገር ማን እንነግርሻለን። ወደዚህ እንዳትቀስቅሽ።
እኮ ምን የፈለጋችሁ?
ዝም ብላችሁ ቁጭ አትሉም? ዝም በሉ አሁን። አንተ
ዋ ምን አሃ፣ አንድ አይነት ነው እንደ ስራችን።
ህንድኛ በጉራግኛ ነው ማቀርብላችሁ። ገረዶ ገረዶ ተዘፈርዌ ድንገር ካሺ ድንገር ካሺ ድንገር ካሺ ድንገር ካሺ ዶሄ።
መድረኩን ለመቆጣጠር ያደረግከው ነገር በጣም የሚደነቅ ነው። ከዛም ባሻገር ባህሉን ለመግለጽ የለበስከው አልባሳትም ጥሩ መገለጫ ነው። ስሜት ጥሩ ነው። ትንሽ key ትስታለህ፣ አልፎ አልፎ ደግሞ ዜማ ትሸራርፋለህ። በተረፈ በእኔ በኩል ይህን ዙር ይመጥናል ብዬ አስባለሁ።
አዎ፣ እኔም ከሱ የተለየ ነገር የለኝም። አንድ አዲስ ነገር ይዘህ መጥተሃል። ደስ ይላል። ያ እንደዚህ ለየት ያለ ነገር ሲሆን ጥሩ ነው። እንዳለው ትንሽ ዜማ መሸራረፍ ነው። ደህና ነው።
ምንድን ነው ትሸራርፋለህ ትሸራርፋለህ የምትሉት?
መሸራረፉ እንዳለ ሆኖ ለዛሬ ተሳክቶልሃል።
ታዲያ መጀመሪያ አትናገሩም ነበር እንዴ? ትሸራርፋለህ ትሸራርፋለህ ስትሉኝ እኮ። እሺ።
ባላምባራስ ሚስቶች ነበሯቸው የሚል ነገር አለ። ስለሱ ይነግሩኛል። ስድስት ሚስቶች እንደነበሯቸው አውቃለሁና አንብቤ ያለሁና ስለሱ ቢነግሩ።
ይኸውልህ፣ ያቆጡን አወርድ ብላ ብብቷ ታየ ይላል የሀገሬ ሰው። ምንድን ነው የራሴን ሳልጨርስ ስለ እሱ ሚስት የምቆጥርባት ምክንያት የለኝም።
እኔ እየጠየቅኩት ያለሁት እኮ ስለ ባላምባራስ ነው። ባላምባራስ ሌቦችን ሲይዙ እጅ ይቆርጡ ነበር የሚል ነገር አለና ስለሱ ቢነግሩኝ ነው የምፈልገው።
ይኸውልህ እኔ እንግዲህ የተለያየ ሌቦች አሉ። የድሮ ሌባና የአሁን ሌባ አንድ አይደለም። የድሮ ሌባ በብልጥጤ ነው የማየው፣ በቀዳዳ ያሁን ገገማ ነው።